የምታዩት ተአምር ይኖራል። እሱን ተአምር እኔም አልገልጠውም። እንግዲህ እናንተ ራሳችሁ ልታስገልጡት ትችሉ ይሆናል። ቀጥታ ወደ መምህር ምህረተአብ ነው የምወስዳችሁ። የተአምሩ የመጨረሻ ምን እንደሆነ በእሳቸው ብንሰማው ይሻላል።
በመጀመሪያ እንኳን ደስ አለን። የቃል ኪዳኑ ታቦት ከአቢዳራ ቤት ወጥታ ወደ ዳዊት ከተማ ስትገባ፣ ዳዊት ወዳዘጋጀላት ድንኳን ስትገባ ዳዊት ጨርቁን እስኪጥል ድረስ ይዘምር ነበረ። ሚስቱ ግን ሜልኮል ከሩቅ አይታ ባለቤቴ ከምናምንቴዎች ጋር ይዘላል፣ ነውር ነው ይሄ አለችና በመስኮት አየችው፣ ገላመጠችው፣ አሽሟጠጠችው። ከዛ ሲመጣ ጨርቁን እስኪጥል መዘመሩን አይታ ባለቤቴ ምን ነው ከምናምንቴዎች ጋር ስትዘል ነበር አለችው። አዎ በታቦተ ጽዮን ፊት ዘምሬአለሁ፣ ለእግዚአብሔር ክብር ዘልያለሁ ጨርቄን እስክጥል ድረስ። ይሄ ምናምንቴነት ትንሽነት ከሆነ ምንም አይደለም፣ እኔ ግን ለእግዚአብሔር ዘመርኩ አለ። እግዚአብሔር ግን ተቆጣ። እስክትወልድ ድረስ እግዚአብሔር ማህፀኗን ዘጋው ይላል። ዛሬም ታቦቱ ፊት እንዲህ ስንዘምር ለቃል ኪዳኑ ታቦት ክብር ስንሰጥ የሚንቁን እንዳላዋቂ የሚመለከቱን ሰዎች የሜልኮል ዕጣ ፈንታ ደርሷቸው አንደበታቸውም ሕይወታቸውም የተዘጋባቸው ብዙዎች አሉ። እኛ ግን ከዳዊት ከንጉሥ ቤተሰብ ነን። ክብር ለእግዚአብሔር ይሁን። የንጉስነት የትልቅነት ቤተሰብ እንጂ የትንሽነት ቤተሰብ አይደለም። አሁን የቃል ኪዳኑ ታቦት ላይ ሰዎች በአዲስ ኪዳን ታቦት ቀርቷል፣ ለምን ታከብራላችሁ? በብሉይ ኪዳን ነበረ ይላሉ። አዎ አንድ እውነት ማወቅ አለባቸው። በብሉይ ኪዳን ታቦት ነበረ። የብሉይ ኪዳኑና የአዲስ ኪዳኑ ታቦት የተለያየ ነው። የብሉይ ኪዳኑ ታቦት አራት ሰው የሚሸከመው በውስጡም ጽላት ያለበት ነው። የአዲስ ኪዳኑ ታቦት ግን አንድ ሰው የሚሸከመው ጽላት ጽሌ ወይም ሰሌዳ ነው። እርሱ ደግሞ ምንድን ነው? ክርስቶስ አምላካችን በአዲስ ኪዳን በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አቤት ያልበላ ግን የዘላለም ሕይወት የለውም ይላል። አምላካችን ለሰው ልጆች ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ቃል ኪዳን ሰጠ። ከዛ ኑልኝ ይሄን ስጋ የበላ ይሄን ደም የጠጣ የዘላለም ሕይወት አለው። ማቴዎስ 26 ቁጥር 26 ላይ ቀረብ ብላችሁ ስታዩ ይላል ክርስቶስ ዓርብ ሊሰቀል ሐሙስ ሆኖ ህብስቱን ባረከ። ይህ ስጋዬ ነው እንካችሁ ብሉ፣ ወይኑንም ይህ እንካችሁ ጠጡ፣ ይህ ደሜ ነው ስለ ብዙዎች ኃጢአት ስርየት የሚፈሰው አለና ሰጣቸው። እነሱም ተቀበሉ። አምላካችን ቆርቦ ቁረቡ ካለን ሁኔታው ከባድ ነው ማለት ነው። አምላካችን ጾሞ ጹሙ ካለን ሁኔታው ከባድ ነው ማለት ነው። ተጠምቆ ተጠመቁ ካለን ሁኔታው ከባድ ነው። አምላካችን የተናገረውን እናደርጋለን የሚሉ መናፍቃን ያደረገውን ምን ነው ማድረግ ከበዳቸው? ከተናገረው ይልቅ ባደረገው ስለምን አይተጉም? በሁለቱም ነው ክርስቲያን መትጋት ያለበት። ስለዚህ አምላካችን መርፌ ባለፈበት ክር ያልፋል። ክርስቶስ ባለፈበት መስመር ሁሉ ክርስቲያን ያልፍ ዘንድ ግድ ነው። የአንድ ሀገር መሪ የዚህ ሀገር መሪ ሚኒስቴሩ አስፋልት ሲጠርግ ቢታይ ሁኔታው ከባድ ነው። ችግኝ ሲተክል ቢታይ ሁኔታው ከባድ ነው። ለምሳሌ አገር ቤት አንድ ጊዜ ደም ጠፋ፣ ቀይ መስቀል ደም ጠፋ፣ ደም ጠፋ ተባለ። ከዛ ጠቅላይ ሚኒስትሩ ሄዱና ደማቸውን ሲሰጡ ነገ በበነገው ሰልፍ በሰልፍ ሆነ። የሆነ ጥቅም ቢኖረው ነው ጠቅላይ ሚኒስትሩ ደም የሰጡት እያለ ቅዳይ እባክህ ማለት ጀመረ ሰው። ጾሞ ጾሙ ካለን እኛ ብንጾም ምን ይገርማል? እውነትን ያደረግነው አይደለም። ጾሞ ጾሙ አለን። ስለዚህ አምላካችን ጸልዮ ጸልዮ አለን። ስጋው ደሙን መስርቶ ተሳትፎ አሳትፎ ተሳተፉ ትድቅ ትጸድቁበታላችሁ አለ። ስለዚህ እሱን የምንመስልበት መንገድ አንዱ ይሄ ነው። ስለዚህ ክርስቶስ ስጋውና ደሙን ሰጠ። እሱ ሞቶ ተነስቶ ካረገ በኋላ ሐዋርያት በመሰዊያው ላይ መሰዊያቸው ታቦቱ ነው። በታቦቱ ላይ ይሄንን ይፈጽሙ ነበረ። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ በምዕራፍ 11 ላይ ምንድን ነው ያለው? ሳይገባው ይህን እንጀራ የበላ ይህን ደም የጠጣ የክርስቶስ ስጋና ደም ዕዳ አለበት ብሎ ስለ ክርስቶስ ስጋና ደም ታላቅነት ተናገረ። ያንን ስጋና ደም ያቀብሉ የነበሩት በምን ላይ ነው? በመሰዊያው ላይ ነው። መሰዊያው ምንድን ነው? ታቦቱ ነው። እኛ የቃል ኪዳን ታቦት ብለን የምንጠራው እግዚአብሔር ከእስራኤል ዘሥጋ ጋር በብሉይ ኪዳን ስላደረገው ነገር አይደለም። የቃል ኪዳን ታቦት የምንለው አምላካችን በአዲስ ኪዳን ከኛ ጋር ስለገባው ቃል ኪዳን ነው። ምን የሚል ቃል ኪዳን የሚነግረኝ? ስጋዬን የበላ ያልበላ ያልጠጣ ስለዚህ ቃል ኪዳኑ ምንን የበላ ምን የጠጣ? ቃል ኪዳኑ ምን ላይ ነው? ያ ቃል ኪዳን የሚፈጸመው ምን ላይ ነው? የቃል ኪዳኑ ታቦት ላይ ነው የሚፈተተው። ስለዚህ የቃል ኪዳን ታቦት ያልነው እግዚአብሔር ለእስራኤል ዘነፍስ ለእኛ ስለገባው ቃል ኪዳን ስጋዬን ብሉ ደሜን ጠጡ ስላለው ነው። ሁለተኛ ታቦት ወይንም ማደሪያ እንላለን። ታቦት ማደሪያ የምንለው እኛ እንደ ብሉይ ኪዳኑ በብሉይ ኪዳን እግዚአብሔር በደመና ተከናንቦ እስራኤልን በብርህት ደመና ሙሴና አሮን ያነጋግራል፣ እስራኤልን ይባርካል። በአዲስ ኪዳን ደግሞ እግዚአብሔር አምላክ በአካል በስጋው ደሙ በአካል ሆኖ ሕዝበ ክርስቲያንን ብሉኝ ጠጡኝ እያለ የሚገለጥበት ዙፋኑ ስለሆነ ታቦት ወይም ማደሪያ ነው። ሌላው ጽላት ወይንም ሰሌዳ ብለን የምንጠራው አስርቱ ትእዛዛት ስለተጻፉበት አይደለም። ብሉይ ኪዳን አልፋና ኦሜጋ የሚል ስም ተጽፎበታል። ፊልጵስዩስ 2 ላይ ምን ይላል? ፍጥረት ሁሉ በሰማይም በምድርም ያለው ከስም ሁሉ በላይ ለሆነው ለኢየሱስ ስም ይንበርከኩ ይስገዱ ይላል። የቃል ኪዳኑ ታቦት ላይ ጽላቱ ላይ የማን ስም አለበት? በቀችን ብቻ መልስ ጨረስ። ምን የሚለው ስም? አልፋ እና ክርስቶስ ነው። እኔ አልፋና ኦሜጋ ነኝ አለ። ያለም የነበረም የመጀመሪያና የመጨረሻው ማን ነው? እሱ ኢየሱስ ክርስቶስ ነው። ኢየሱስ የመጀመሪያና የመጨረሻው ነው። ስለዚህ ታቦቱ ላይ የማን ስም አለ? የኢየሱስ ስም አለ። የማን ስም አለ? የኢየሱስ ክርስቶስ ስም፣ የመድኃኒታችን የጌታችን ስም አለበት። አሁን እኛ ስንሰግድ ቅዱስ ጳውሎስ ፍጥረት ሁሉ ከስም ሁሉ በላይ ለሆነው ስም ስገዱ ይላል። በታቦቱ ፊት ስንሰግድ ለማን የሰገድ ነው? አቤት አቤት። ስለዚህ ለኢየሱስ ስም የሰገደው ነው መናፍቅ፣ ያልሰገደው ነው መናፍቅ? ያልሰገደው መናፍቅ ነው። መናፍቃን ራሳቸው መናፍቃን ናቸው። ያላመኑት ኢየሱስን ያላወቁት እነሱ ናቸው። እኛን ያልበራለት ይሉናል እንዴ? እኛማ በርቶልን ነው ስሙን ያለበት የምንሰግደው። ያልበራላቸው ስሙን ያለበት አይሰግዱም። እኛ ግን በርቶልናል። ይሄ እውነት፣ ይሄን መገንዘብ ያስፈልጋል። ከዚህ ውጪ ከዚሁ ጋር አብረን መረዳት የሚገባን ነገር አለ። ድሮ አንድ ነው፣ አሁን ለምን አበዛችሁት ነው። የክርስቶስ ስጋና ደም መድኃኒት ነው አይደለም? መድኃኒት ነው። በሽተኛ ላለበት ሁሉ ያስፈልጋል አያስፈልግም? ሆስፒታል ጀርመንም ኢትዮጵያም ያስፈልጋል አያስፈልግም? አሜሪካም ጃፓንም ያስፈልጋል አያስፈልግም? ጂንካም ጅቡቲም ያስፈልጋል አያስፈልግም? ያስፈልጋል። ስለዚህ የክርስቶስ ስጋ መድኃኒት ነው። በሽተኛ የነፍስ ሕሙማን ባሉበት ሁሉ የቃል ኪዳኑ ታቦት አለ። የቃል ኪዳኑ ታቦት ላይ ደግሞ መድኃኒት የሆነው የማን ስጋና ደም አለ? ክብር ለመድኃኒዓለም ይሁን። ተግባብተናል። ስለዚህ እኛ አልተሳሳትንም። ተሳስተናል? አቤት። ክብር ለመድኃኒዓለም ይሁን። ይህን እርግጠኛ እንድትሆኑ ነው። ለታቦቱ ክብር የሰጠነው እኛ ጣዖት እያመለክን አይደለም። ጣዖት ሌላ፣ ታቦት ሌላ። እኛ ከስም ሁሉ በላይ የሆነው የአምላካችን ስም ላለበት እንሰግዳለን፣ እንዘምራለን። ታዲያ ቤቱ በሚካኤል፣ በገብርኤል፣ በአርሴማ፣ በጊዮርጊስ ለምን ተሰየመ? ኢሳይያስ 56 ቁጥር 4 ላይ ለቅዱሳኔ ለጻድቃን ለሰማዕታት ከወንዶችና ከሴቶች የሚበልጥ ስምን በቤቴ ውስጥ ለዘላለም እሰጣቸዋለሁ አለ። በገብርኤል ስም ይሰየማል፣ የገብርኤል ስጋ አንበላም። በኡራኤል ስም ይሰየማል፣ ኡራኤል ስጋ የለው መንፈስ ነው። ከእሳትና ከነፋስ ነው የፈጠራቸው። የአቡኤል ስጋ አንበላም፣ የገብረ አንበላም የነሱ ስጋ። እኛ የምንበላው የማንን ስጋ ነው? ቤቱ ግን በማን ተሰየመ? እና ፓስተር እንትና ፓስተር እንትና ፓስተር እንትና church ይባላል። የገብርኤል ቤተክርስቲያን ይባላል። ምን ነው ገረማቸው? አቤት እንትና እኮ ነው አያጅቦ ታውቁታላችሁ። አያጅቦ አንበሳ አያጅቦ ስጋ ሲበላ ውሻው አየ። ውሻው አየና አንተ አያጅቦ አለው፣ አሁን እኮ ስጋውን ጨርሰሃል፣ አጥንቱ ለጥርስ ጥሩ አይደለም፣ ብጥለውስ አለው፣ ብተወውስ አለው። አይ አልተውም አለ። ውሻው እኮ ጥርሱ ክራንቻው ያደቃል አጥንት። ስለዚህ ለምን አትተውም አለው። አልተውም፣ እበላዋለሁ፣ ግጠዋለሁ። አቃተው። ኧረ ተው አለው። ከምተውም አለ ገደል እወረውረዋለሁ አለ። ገደል ከምትወረውረው ለእኔ ስጠኝ አለ። የውሻው ዓላማ ምንድን ነው? ለጅቡ አዝኖ ነው? ለማን አዝኖ ነው? ለራሱ ሊበላ ነው። ዛሬ እነ እንትና ገብርኤልን ተው ይልሃል። እሱ ጋር አዳራሽ ስገባ ቦሴ በመድረሻን ቸብር እያለ አናት ላይ እጁን ጭንብሃል። ገብቶሃል? ስለዚህ ዋናው ቅዱሳን ያስተውሃል። በእኔ በኩል ጌታ መጣ ይላል። በገብርኤል በኩል ኡራኤል አይመጣም ይላል። በእኔ በኩል እህቴ ጌታ ተገለጠ ይላል። እሱ ከተማ ሆኖ ክትፎውን እየበላ ውስጥ አድርጉልኝ። እንደው ሰው ቢሆን ቢሆን እንደው ጴንጤ ይሆናል። እንደው ቢሆን ቢሆን ቢያጣ ቢያጣ ይቅርታ አድርጉልኝ። ሰውን ከኛ አውጥተው የት እንደወሰዱት አይታችሁታል? ምን እንዳደረጉት እያያችሁ ነው። የመናፍስት መጫወቻ አይደል ያደረጉት? እውነት ክርስቶስ እንደዚህ ነው። ህዝቡን ወዴት ነው? ወደ ዘመናዊ ጥንቆላ አልገባው። ምዕራባውያን የራሳቸው ልጆች በልተው ጨርሰው አሁን እኛን ወንጌል ሊያስተምሩ አጠቃላይ ዓለም ጠፍታ የራሷን ልጆች ገላ ወደ እኛ አይሆንም። የጎደለብን ነገር የለም። ምንም ውጭ ውጭ የሚያሰኝ የለም። ቤታችን ሙሉ ነው። ካየን አስተውለን ኦርቶዶክስ ልክ ናት። እኔ ልክ ላልሆን እችላለሁ። ልክ ላልተረጉማት እችላለሁ። እሷ ግን ትርጉሟ ልክ ነው ሁልጊዜ። ክብር ለእግዚአብሔር። የእመቤታችን አንድ ተአምር ልንገራችሁ። ከዚህ በፊት በአሜሪካም በኢትዮጵያም በተለያየ ቦታ ምስክርነት ሰጥቻለሁ። ግን በቆምኩበት ቃል የገባሁት ነገር ስለሆነ እናገራለሁ። ነገሩ እንዲህ ነው። ለንደን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሐምሌ 19 ሲነግስ አንዲት ሴትዮ ልጇን ኬሻ ልብሳ ብር አስነክሳ መታ ቆመችና ይሄንን ተአምር በሄድክበት ንገርልኝ ብላ ብፁዕ አቡነ ገብርኤልና ብፁዕ አቡነ ቀውስጦስ ነበሩ እና ይሄ እውነተኛ ተአምር ነው። ነገሩ የሆነው ይሄ ነው። አንዲት እናት ከባለቤቷ ጋር ተጋብታ ስትኖር አንዲት እህት ሁለት ልጆች እግዚአብሔር ይሰጣታል። ልጆች እግዚአብሔር ስጦታ ናቸው። ከዛ ሶስተኛም ልጅ እግዚአብሔር ሴት ልጅ ይሰጣቸዋል። ሁለት ወንዶች አላቸው። ከዛ ሁለቱ ልጆች ጤናማዎች ናቸው። አሁን ዛሬ ልጅ ስጠኝ ብቻ ሳይሆን ጤናማ ልጅ ስጠኝ ብሎ መጸለይም ጥሩ ነው እና እናቲቱ ግን ስትወልድ ሶስተኛዋ ልጅ እንዳሰበችው አይደለችም። አንደበቷ የማይከፈት የተቆለፈና የተዘጋ ነው። ስለዚህ በዚህ ሁኔታ ውስጥ ከዛሬ ነገ ይከፈታል ቢባል በብዙ ሕክምና ቢሞከር የማይሆን ነው። በዚህ ሁኔታ ልጅቷ ከፍ እያለች ስትሄድ የምታለቅስና የምትበሳጭ፣ የእናቷን ጡት የምትነክስ፣ አባቷን የምትነክስ፣ በቃ ሁሉ ነገር የሚያስጠላት የአውሬነት ባህሪ እያሳየች ትመጣለች። አሁን እናትና አባት በጤናማ ልጆቻቸው በሁለቱ በሚስቁት ልጆች ሳይሆን ሀሳባቸው ጓዳ ውስጥ በር ተዘግቶባት ስለምታለቅሰው ልጅ ነው ሀዘናቸው። መቼም የወለደ ይሄንን ያውቀዋልና ሁለቱ ልጆች እዛ ሲስቁ እሷን እያሰቡ ደስታ የላቸውም። ያልተንከራተቱበት ያልሄዱበት ቦታ የለም። ልጅቷ 8 ዓመት ይሆናታል። እናትና አባት ቀን አባት ሌሊት ደግሞ እናቲቱ ተራ በተራ ሕይወታቸውን እየገፉ በእንባ በለቅሶ ሲኖሩ አንድ ቀን እናቲቱ ችግሩ ሲበዛባት ቀጥታ ለባለቤቷም ሳትናገር ትኬት ቆርጣ ኢትዮጵያ ትሄዳለች። ኢትዮጵያ ከሄደች በኋላ ናዝሬት ትሄዳለች። ናዝሬት ቅድስት ማርያምን የምታውቃላችሁ። ናዝሬት ቅድስት ማርያም ትገባና ናዝሬት ቅድስት ማርያም ገብታ የእመቤታችን ስዕል በትልቁ አለ። የእመቤታችን ስዕል ጋር ሆና ቅዳሴው ተቀደሰ፣ አለቀ። ሰብሮ ተደርጎ ህዝቡ ወደ ቤቱ ገባ። ከዛ ቄሰ ገበዙ ቤተክርስቲያን ውስጥ ቁጭ ብለዋል። እሳቸው ተጨማሪ ጸሎት እየጸለዩ ነው። ያቺ ሴትዮ የእመቤታችን ስዕል ትልቅ ነው፣ እሱ ፊት ሆና እንባዋን ታነባለች። እንባዋ በጣም ይፈሳል ማለት አይገልጠውም። ከደም ጋር እየተቀላቀለ ይፈሳል እንባዋ። እመቤቴ አንቺንም ልጅሽንም ከእናንተ አልወርድም፣ ዛሬ የልጄን አንደበት ካልፈታችሁ እያለች ዝም ብላ ታለቅሳለች። ስታለቅስ ስታለቅስ 1 ሰዓት 2 ሰዓት አለፈ። አሁን ቄሱ ካህኑ በአቋርጪ እንዳይሏት እንባዋን አይቶ ገረማቸው። ይልቅስ እኔም በጸሎት ላግዛት ብለው እሳቸውም የሚሄዱበትን ማህበራዊ ኑሮ ትተው አብረው እያለቀሱ ጸሎታቸውን ቀጠሉ። ከዛ በኋላ ወዲያውኑ እሷ እዛ እየጸለየች እንባዋ አርቆ እዛ ውድቅ አለች። ከወደቀች በኋላ ዙሯት እዛው እንዲህ እንደያዘች ስዕሉ ጋር እጇ እንዲህ እንደተለጠፈ አባትየው ለንደን ውስጥ መኪና ይነዳል። 3 ልጆቹን ይዞ የሚያማትንም ወዲያውኑ ያቺ የሚያማት ልጅ ጀርባውን ስትመታው ጤናማዎቹ ልጆቹ መሰለ። አባዬ አባዬ ማክዶናልድ ግዛልኝ ውረድና አለችው። ይሄን ያህል ጊዜ ተዘግቶ ነበር። ደነገጠ። ደነገጠና ወርዶ ሄዶ ገዝቶ አመጣላትና እንቺ አላት። እማዬ የት ሄደች? የት ናት እማዬ እያለች ንግግር ስታረግ እየተንቀጠቀጠ ባለቤቱ ጋር ደወለ። የት ነው ያለችው ሲላት እኔ ኢትዮጵያ። ኢትዮጵያ የት? ናዝሬት። ናዝሬት የት? እመቤታችን ጋር ሆኜ የልጄን አንደበት ካልከፈትሽ አልለቅሽም ብያታለሁ። አንቺ እዛ እያለቀሽ ድንግል እንባሽን አብሳ ይሄው የልጃችን አንደበት ተከፍቷል አላት።
ተአምር ኬሻ ለብሳ ገንዘብ ነክሳ የተሳለችውን ስለት ልትፈጽም በቆምክበት ልጅቷ አሁን ልጅቷ ጭምር አለች። እኔ ቀርጬ ለታሪክ አስቀምጫታለሁ። ወደፊት ለትውልዱ ጥሩ አድርጌ ለቀዋል። የእናቱን እንባ ታቦቱ በቆመበት ቦታ ላይ ቆማ ልጅቱ ጭምር እንዴት አድርጋ አንደበቷ እንደተከፈተ፣ እንዴት ምን አይነት ህልም ታይ እንደነበረ መታ አንዲት ጎልማሳ ሴት አንድ ጎልማሳ ሰው ከእናቱ ጋር መጥቶ እንዲህ እንዲህ እያደረገ ምላሴን ሲነካው አየው። በእመቤታችን ቤተክርስቲያን እመቤቴ ናት አንደበቴን የከፈተችው ብላ የሰጠችው እውነተኛ ምስክርነት አለ። ወገኖቼ ካመንን ዛሬም ማን ይሰራል? አቤት እግዚአብሔር በሕግም ይሰራል። እግዚአብሔር ከሕግም ውጭ ይሰራል። የማይቻሉ ነገሮችን እግዚአብሔር ይችላል። መሬት ያለ ዘር ሴት ያለ ወንድ ለሰው አይምሮ ከባድ፣ ለማን ቀላል ነው? አቤት ሳራ ሙቀትና ልምላሜ ተለይቷል። አትወልድም ተብላለች። ማህፀኗ ደርቋል። እንደ ሰው የለም አትወልድም፣ አበቃ። ስላሴ ትወልጃለሽ ሲሏት የኮረኮሯትን ያህል ከት ብላ ሳቀች። ሰው እየሳቀ የማይሳነው መድኃኔዓለም ግን ለምን ሳቃችሁ ጥርሳችሁ ይርገፍ ሳይል እግዚአብሔር ተአምሩን ያደርጋል። የሚሳነው የለም ለመድኃኔዓለም። እህል ከሰማይ እህል ጠፍቶ ነበር በሰማርያ። ከዛ ኤልሳ እግዚአብሔር የሰማይ መስኮት ይከፍታል፣ ኑሮ ይረክሳል፣ ሁሉም ሰው ከየበሩ ስንዴ ይሰፍራል፣ ጤፍ ይሰፍራል ሲል ንጉሱ አይ አሁን ሁሉንም እግዚአብሔር ይችላል፣ ኧረ አይቻልም ብሎ የማይቻል ነው ብሎ ከት ብሎ ሳቀ። እንዴት ይሆናል አለ አይደለ? አንደኛ ነገሥት ምዕራፍ ሁለተኛ ነገሥት ምዕራፍ 7 ላይ። ከዛ ኤልሳ ምን አለው? የሚሆነውን ታያለህ፣ ከሚሆነው ግን አትቀምስም አለው። ከዛ ምን ሆነ? በበነጋው ምድሪቱ ጥጋብ በጥጋብ ሆነች። ከዛ ንጉሱ የሆነውን ላይ ሲሄድ ሰዎች እህል ሊሰፍሩ እርስ በርሳቸው ሲሻሙ ረጋግጠው ንጉሱን ገደሉት። የሚሆነውን አየ፣ የሚሆነውን አየ፣ የሚሆነውን ግን አልበላም። መናፍቅም እንደዚህ ነው። እንዴት ይሆናል ታምሩ ይላል፣ ታምር ግን አይደረግለትም። ለእኛ እግዚአብሔር በእመቤታችን ታምር ይሰራል፣ የሚሆነውን ታምር ግን አያዩም። በቅዱሳን በኩል ታምር እግዚአብሔር ይሰራል፣ የሚሆነውን ግን አያዩትም። ተመልከቱ፣ የበይ ተመልካች እኛም ምንበላው የሚሆነውን በረከት ያውታል፣ በረከቱን ግን አይሳተፉም። የሚሆነው ለሚያምን ብቻ ነው። አንመን ካልን አንድም የሚያሳምን ነገር የለም። አንመን ካለ መናፍቅ መጽሐፍ ቅዱስን እንዳለ ለምን መጽሐፍ ቅዱስ ላይ አህያ በሰው ቋንቋ ተናገረ ይችላል። ይሄን ካመነ ታዲያ ሌላው ምን ገረመው? መጽሐፍ ቅዱስ ላይ ሰው ከርከሮ ሆነ ይላል ንጉሱ ናቡከደነጾር። ይሄን ካመነ በተአምራት እንዴት ሆነ ማለት አይቻልም። እግዚአብሔር ሁሉም ነገር ማድረግ ይችላል በሉኛ፣ ኧረ በልብ ይችላል በሉኛ። እና ስለ ስዕል አንድ ነገር አሰብኩና ስዕላችሁ ፊት የምትጸልዩ አንዲት እናት ያቺ እናት የነገረችኝን ጽፌ ዘምሬዋለሁ። አምኜ ታምኜ በአንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። በእመቤቴ ምልጃ ልቤ በማመኑ ተገልጧል በእኔ ላይ የእግዚአብሔር ማዳኑ። ገልጬ ማነበው አትጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ። መልሼ መልሼ ማርያም ማርያም ስላት መሰላቸው በሷ ልጇን የሸፈንኩት ግን እንዲህ ይለኛል የልቤ እውነቱ መሰረት ከሌለ የለም ጉልላቱ። አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። እስቲ አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ቁጭ በሉ ቁጭ በሉ አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። ከፍ አድርጋት እስቲ አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው መልሼ መልሼ ማርያም ማርያም ስላት መሰላቸው በሷ ልጇን የሸፈንኩት፣ ግን እንዲህ ይለኛል የልቤ እውነቱ፣ መሰረት ከሌለ የለም ጉልላቱ። አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ፣ መዳን እንደማይችል ተስፋው ጠበቀ። ማርያም ማርያም እንበል ከፍ፣ ማርያም ማርያም እንበል አይሰማ፣ መልሰን መላልሰን ያንን ጣፋጭ ስም እንበል ማርያም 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 እንበል አይሰማ፣ ማርያም ማርያም እንበል ማርያም፣ መልሰን መላልሰን ያንን ጣፋጭ ስም እንበል። እንዴት ይነጋል፣ እንዴት ይነጋል ቀኑስ መሽቶ፣ ማርያም ያንቺ ስም ተዘንግቶ፣ አይሆንልንም አንችልም ላንቺ ምስጋና ሳንቆም። ጧፉም ይብራና ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራና ይቀጣጠል